ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው ቫይታሚን ኤ ምንድን ነው የሚለውን በስፋት እንመለከታለን። ከዚህ ቀደም የቫይታሚን አይነቶችን በሚገባ ቪዲዮ ሰርቼላችኋለሁ። ስለዚህ በዛሬው የጤና መረጃችን ላይ ቫይታሚን ኤ ምንድን ነው፣ ጥቅሙ ለሰውነታችን ምን ጥቅም ይሰጠናል፣ እጥረት ሲያጋጥምስ የሚከሰቱት ምልክቶች ምንድን ናቸው፣ በቀን መውሰድ ያለብን የቫይታሚን ኤ መጠን ምን ያክል ነው፣ ከህፃን እስከ አዋቂ ድረስ ምን ያክል የቫይታሚን ኤ መጠን ያስፈልገናል፣ በተጨማሪም በከፍተኛ ሁኔታ ከሚያስፈልገን በላይ ቫይታሚን ኤን መውሰድ ደግሞ በሰውነታችን ላይ ምን አይነት ጉዳቶችን ያስከትላል፣ እንዲሁም በቫይታሚን ኤ የበለጸጉ ተፈጥሯዊ ምግቦችስ ምን ምንድን ናቸው የሚለውን እጅግ በጣም ሰፋ አድርጌ ድንቅ የሆነ የጤና መረጃን በዚህ ቪዲዮ ላይ የማስተምራችሁ ይሆናል። በጣም ጠቃሚ ነው፣ ግዴታ ማወቅ ያለባችሁ ነው። ምክንያቱም ጉዳትም ሊኖር ስለሚችል ጥቅምም ሊኖር ስለሚችል ይህንን ቪዲዮ በሚገባ መረዳት አለባችሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት like እና share በማድረግ ሌሎችንም አስተምሩልኝ ስል በአክብሮት ጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። ቫይታሚን ኤ በሰውነታችሁ ውስጥ ወሳኝ ሚና የሚጫወት በስብ የሚሟሟ ንጥረ ነገር ነው። በተፈጥሮ በምግብ ውስጥ አለ፣ እንዲሁም በተጨማሪዎች ሊወሰድ ይችላል። ምንም እንኳን ቫይታሚን ኤ ብዙ ጊዜ እንደ ነጠላ ንጥረ ነገር ተደርጎ የሚቆጠር ቢሆንም retinol፣ retina እና retinal ን ጨምሮ በስብ የሚሟሙ ውህዶች ቡድን ነው። ሁለት የቫይታሚን ኤ አይነቶች በምግብ ውስጥ ይገኛሉ። እነዚህም retinol እና retinal እንደ ወተት፣ ጉበት እናም አሳ ባሉ የእንስሳት ተዋጽኦች ላይ ብቻ የሚገኙ ሲሆን pro ቫይታሚን ኤ ደግሞ carotenoids እንደ ፍራፍሬ፣ አትክልት እናም ዘይት ባሉ የእጽዋት ምግቦች ውስጥ በብዛት ይገኛሉ። እነዚህ ሁለቱም የቫይታሚን ኤ አይነቶች ለመጠቀም ሰውነታችሁ ወደ retina እና retinoid acid ማለትም ንቁ የቫይታሚን አይነቶች መለወጥ አለበት። ቫይታሚን ኤ በስብ የሚሟሟ ስለሆነ ለበኋላ ጥቅም ላይ እንዲውል በሰውነት tissue ውስጥ ይከማቻል። እስከ አንድ ወር ድረስ ሊከማች ይችላል። በሰውነታችሁ ውስጥ ያለው አብዛኛው ቫይታሚን ኤ በጉበታችሁ ውስጥ የሚቀመጠው በ retinyl ester መልክ ነው። እነዚህ ester ኦች ወደ ሁሉም trans retinol የተከፋፈሉ ናቸው። እሱም ከ retinol ማሰሪያ ፕሮቲን ጋር ይገናኛል። ከዚያም ወደ ደማችሁ ውስጥ ይገባል። በዚህ ጊዜ ሰውነታችሁ ሊጠቀምበት ይችላል። በአጠቃላይ ቫይታሚን ኤ በእንስሳትና በእጽዋት ምግቦች ውስጥ የሚገኙትን የስብ የሚሟሙ የውህዶች ቡድን ነው። በሰውነታችሁ ውስጥ ቫይታሚን ኤ ያለው ተግባር ምንድን ነው የሚለውን አሁን እነግራችኋለሁ። ቫይታሚን ኤ ለጤንነታችሁ አስፈላጊ ነው። የህዋስ እድገትን፣ በሽታ የመከላከል ተግባራትን፣ የፅንስ እድገትንና ራዕይን ይደግፋል። በጣም ከሚታወቁት የቫይታሚን ኤ ተግባራት ውስጥ አንዱ በእይታ እና በአይን ጤና ላይ ያለው ሚና ነው። Retinal ንቁ የሆነው የቫይታሚን ኤ ከፕሮቲን opsin ጋር በመዋሃድ rhodopsin ለቀለም እይታ እና ለዝቅተኛ ብርሃን እይታ አስፈላጊ የሆነ ሞለኪውልን ይፈጥራል። እንዲሁም የአይናችሁን የላይኛው ክፍልና የአይን ሽፋሽፍትን የሚሸፍነውን ስስ ሽፋን የሆነውን cornea ን ለመጠበቅ እና ለማቆየት ይረዳል። በተጨማሪም ቫይታሚን ኤ እንደ ቆዳ፣ አንጀት፣ ሳምባ፣ ፊኛና የውስጥ ጆሮ ያሉ የገጽታ ቲሹዎች እንዲቆዩ ይረዳል። ሰውነታችሁን ከኢንፌክሽን የሚከላከለው የቲ ሴሎችን እድገትና ስርጭትን በመደገፍ የበሽታ መከላከልን ተግባር ይደግፋል። ከዚህም በላይ ቫይታሚን ኤ የቆዳ ሴል ጤናን፣ ወንድና ሴትን የስነ ተዋልዶ ጤናንና የፅንስ እድገትን ይደግፋል። በአጠቃላይ ቫይታሚን ኤ ለአይን ጤና፣ ለእይታ፣ ለበሽታ መከላከል ተግባር፣ ለህዋስ እድገት፣ ለወሊድና ለፅንስ እድገት እጅግ በጣም አስፈላጊ ቫይታሚን ነው። የቫይታሚን ኤ የጤና ጥቅሞች የሚለውን በአጭሩ ልንገራችሁ። ቫይታሚን ኤ ጤናን በብዙ መንገድ የሚጠቅም ጠቃሚ ንጥረ ነገር ነው። ኃይለኛ antioxidants provitamin A እንደ beta carotene፣ alpha carotene እና beta cryptoxanthin የመሳሰሉ carotenoid ኦች የቫይታሚን ኤ ቀዳሚዎች ናቸው። እናም antioxidant ባህሪ አላቸው። Carotenoids ሰውነታችሁን ከነፃ radical ጉዳት ይከላከላሉ። Oxidative ውጥረት በመፍጠር ሰውነታችሁን ሊጎዱ ከሚችሉ በጣም ምላሽ ሰጪ ሞለኪውሎች ይከላከላሉ። Oxidative ውጥረት እንደ የስኳር በሽታ፣ ካንሰር፣ የልብ ህመምና የግንዛቤ ማሽቆልቆል ካሉ ስር የሰደዱ ሁኔታዎች ጋር ይያያዛል። በ carotenoid የበለጸጉ ምግቦች ለአብዛኛዎቹ እንደ የልብ ህመም፣ ሳምባዎች ካሉ ዝቅተኛ ተጋላጭነት ጋር የተገናኙ ናቸው። ካንሰርና የስኳር በሽታን ለመከላከል ለአይን ጤና በጣም አስፈላጊና የ macular መበስበስን ለመከላከል ቫይታሚን ኤ ለእይታ እና ለአይን ጤና እጅግ በጣም አስፈላጊው ቫይታሚን ነው። ቫይታሚን ኤን በበቂ ሁኔታ መውሰድ ከአንዳንድ የአይን ህመሞች ለምሳሌ ከድጋሜ ጋር ተያያዥነት ያለው ከ macular degeneration ወይም ደግሞ AMD ን ይከላከላል። ቫይታሚን ኤ ለወንዶችና ለሴቶች መራባትን በጣም አስፈላጊ ነው። ምክንያቱም በወንድ ዘርና በእንቁላል እድገት ውስጥ ሚናን ይጫወታል። እንዲሁም ለማህፀን ጤና፣ ለጽንስ tissue እድገትና ጥገና እንዲሁም ለጽንስ እድገት ወሳኝ ነው። ስለዚህ ቫይታሚን ኤ ለነፍሰ ጡር ሴቶች እና ለታዳጊው ህፃናት እንዲሁም ለማርገዝ ለሚሞክሩ ሰዎች በጣም ወሳኝ ቫይታሚን ነው። በሽታ የመከላከል ስርዓታችሁንም ያጠናክራል። ቫይታሚን ኤ ሰውነታችሁን ከበሽታዎችና ኢንፌክሽኖች የሚከላከሉ ምላሾችን በማነቃቃት የበሽታ መከላከል ጤና ላይ ተጽዕኖ ያሳድራል። ቫይታሚን ኤ የተወሰኑ ህዋሶችን በመፍጠር ውስጥም ይሳተፋል። እነሱም ቢ ሴሎችንና ቲ ሴሎችን ጨምሮ ከበሽታ የሚከላከሉ የመከላከያ ምላሾች ውስጥ ማዕከላዊ ሚናን ይጫወታሉ። የዚህ ንጥረ ነገር እጥረት የሰውነትን በሽታ የመከላከል ስርዓት ምላሽና ተግባርን የሚቀንሱ pro infection ሞለኪውሎችን ይጨምራል። በአጠቃላይ ቫይታሚን ኤ oxidative ጭንቀትን በመቆጣጠር በሽታ የመከላከል ስርዓትን በማጎልበትና ከተወሰኑ በሽታዎች በመከላከል ጤና ላይ አዎንታዊ ተጽዕኖ ይኖረዋል። አሁን ደግሞ ክቡራትና ክቡራን ተመልካቾቼ የቫይታሚን ኤ ጉድለት የሚለውን አሁን እነግራችኋለሁ። ባደጉ ሀገሮች የቫይታሚን ኤ እጥረት እምብዛም አይከሰትም። በማደግ ላይ ባሉ ሀገሮች ውስጥ ግን የተለመደ ነው። ምክንያቱም ማህበረሰቡ አስቀድሞ የተዘጋጀ የቫይታሚን ኤ እና በ pro vitamin A carotenoid የምግብ ምንጮችን የማግኘት እድሉ በጣም ውስን ሊሆን ስለሚችል ነው። የቫይታሚን ኤ እጥረት ወደ ከባድ የጤና ችግሮች ሊያመራ ይችላል። የዓለም ጤና ድርጅትም እንደገለጸው የቫይታሚን ኤ እጥረት በዓለም አቀፍ ደረጃ በህፃናቶች ላይ የአይነ ስውርነት ዋነኛው መንስኤ ነው። የቫይታሚን ኤ እጥረት እንደ ኩፍኝና ተቅማጥ ባሉ ኢንፌክሽኖች የመሞት አደጋን ይጨምራል። በተጨማሪም የቫይታሚን ኤ እጥረት በነፍሰ ጡር ሴቶች ላይ የደም ማነስና የመሞት እድልን ከፍ እንደሚያደርግና እድገትን በመቀነስ በጽንሱ ላይ አሉታዊ ተጽዕኖን ያሳድርባቸዋል። ከባድ የቫይታሚን ኤ እጥረት ምልክቶች እንደ hyperkeratosis እና ብጉር ያሉ የቆዳ ችግሮችን ያስከትልባቸዋል። ያለ ጊዜው የተወለዱ ህጻናት፣ cystic fibrosis ያለባቸው ሰዎችና በማደግ ላይ ባሉ አገሮች ውስጥ እርጉዝ ወይም ጡት የሚያጠቡ ሴቶች ለቫይታሚን ኤ እጥረት የበለጠ ተጋላጭ ናቸው። አሁን ደግሞ የምግብ ምንጮችን እንመልከት። በቫይታሚን ኤ የበለጸጉ ምግቦችን ልንገራችሁ። ቫይታሚን ኤ በሰውነታችሁ በቀላሉ ጥቅም ላይ የሚውለው ከእጽዋት ላይ የተመሰረቱ የፕሮቪታሚን ኤ carotenoid ምንጮች ናቸው። ሰውነታችሁ እንደ beta carotene ያሉ carotenoid ን ወደ ንቁ ቫይታሚን ኤ የመቀየር ችሎታ በብዙ ነገሮች ላይ የተመሰረተ ነው። ይህም በ genetics፣ በአመጋገብ፣ በአጠቃላይ ጤና እና መድኃኒቶችን ጨምሮ። በቫይታሚን ኤ የበለጸጉ ምግቦች የእንቁላል አስኳሎች፣ የበሬ ጉበት፣ ቅቤ፣ የጉበት ዘይት፣ የዶሮ ጉበት፣ salmon ወይም ደግሞ የሰባ አሳ የምንለው እንዲሁም አይብን ያካትታሉ። በ pro ቪታሚን የበለጸጉ ምግቦች ደግሞ እንደ beta carotene ያሉ carotenoid ኦችን ያካትታሉ። እንደ ድንች፣ ዱባ፣ ካሮት፣ spinach ወይም ደግሞ ቆስጣ፣ ፓፓያና ቀይ በርበሬ በቫይታሚን ኤ የበለጸጉ የአትክልቶች ምንጮች ናቸው። አሁን ደግሞ ክቡራትና ክቡራን ተመልካቾቼ ከመጠን በላይ ቫይታሚን ኤ መውሰድ የሚያስከትለው አደገኛ ጉዳት ምንድን ነው? እንዲሁም ደግሞ በቀን ጤናማ ቫይታሚን ኤ ምን ያክል መውሰድ አለብን የሚለውን በደንብ ዘርዝሬ እነግራችኋለሁ። የቫይታሚን ኤ እጥረት በጤና ላይ አሉታዊ ተጽዕኖን እንደሚያሳድር ሁሉ ከመጠን በላይ መውሰድም አደገኛ ሊሆን ይችላል። ከመጠን በላይ ቫይታሚን ኤን ከወሰዳችሁ ከባድ ችግር ያስከትልባችኋል። የሚመከረው የቫይታሚን ኤ አመጋገብ እንደ እድሜያችሁ ይለያያል። በእርግዝና ወቅትና ጡት በማጥባት ጊዜ ደግሞ ሰዎች ብዙ የቫይታሚን ኤ መጠን ከወትሮው በበለጠ መልኩ ያስፈልጋቸዋል። አሁን ምን ያክል ቫይታሚን ኤን በቀን ዕለታዊ ፍጆታ መውሰድ አለብን የሚለውን ልንገራችሁ። እስከ 6 ወር ድረስ ላሉ ህጻናት በቀን 400 ማይክሮግራም ቫይታሚን ኤን መውሰድ አለባቸው። ይህን ግን ቀጥታ ከእናትየው ጡት በማጥባት ወቅት የሚያገኙት ስለሆነ በቀጥታ እስከ 6 ወር ተጨማሪ ወይም ደግሞ extra ምግቦችን ለህፃናቶች አይፈቀድም። እስከ 6 ወር ድረስ አንድ ህፃን የእናት ጡትን ወተት ብቻ መጥባት መቻል ይጠበቅበታል። ስለዚህ ጡት በማጥባት ወቅት አንዲት እናት ከወትሮ በተለየ መልኩ ለልጇም በሚመጥን የምታጠባው መልኩ በጣም ከፍተኛ የሆነ ቫይታሚን ኤን መውሰድ መቻል ይጠበቅባታል። ከ7 እስከ 12 ወራት ላሉ ህጻናት በቀን 500 ማይክሮግራም ቫይታሚን ኤን መውሰድ አለባቸው። ከ1 እስከ 3 ዓመት ያሉ ህጻናት እስከ 300 ማይክሮግራም ቫይታሚን ኤን ቢወስዱ ይመከራል። ከ4 እስከ 8 ዓመታት ያሉ ልጆች በቀን 400 ማይክሮግራም ቫይታሚን ኤን መውሰድ አለባቸው። ከ9 እስከ 13 ዓመት ላሉ ህጻናት በቀን 600 ማይክሮግራም ቫይታሚን ኤን መውሰድ አለባቸው። ከ14 ዓመት በላይ የሆኑ ሰዎች ደግሞ ለወንዶች በቀን 900 ማይክሮግራም እና ለሴቶች ደግሞ 700 ማይክሮግራም ቫይታሚን ኤን መውሰድ አለባችሁ። ከዚህ በላይ ቫይታሚን ኤን የምትወስዱ ከሆነ ቫይታሚን ኤ ወደ መርዝ ይቀየራል። ከባድ አደጋ ወይም ደግሞ ችግር ያስከትልባችኋል። መቼ ነው በጣም በከፍተኛ ሁኔታ ቫይታሚን ኤን ወሰድን የሚባለው ወደ መርዝነት የሚቀየረውና ህይወታችንንም አደጋ ውስጥ የሚከተው ምን ያክል ከዚህ መጠን በበለጠ መልኩ ስንወስድ ነው የሚለውን አሁን እነግራችኋለሁ። በእርግዝና ወቅት በቀን አንዲት እናት 770 ማይክሮግራም ቫይታሚን ኤን መውሰድ ይጠበቅባታል። እንዲሁም ደግሞ ጡት የምታጠቡ ከሆነ ደግሞ በቀን 1300 ማይክሮግራም ቫይታሚን ኤን መውሰድ አለባችሁ። ምክንያቱም ቅድም እንደነገርኳችሁ ከ1 እስከ 6 ወር ላሉ ህፃናት 400 ማይክሮግራም ብያችኋለሁ። ይህ በእናት ጡት ወተት ታክሎ እናትየው ተመግባ ወደ ጽንሱ ወደ ልጃችሁ ጡት በማጥባት ወቅት የሚተላለፍ የቫይታሚን ኤ መጠን ነው። የቫይታሚን ኤ መርዛማነት የሚከሰተው በቀን ከሚያስፈልጋችሁ መጠን በላይ የቫይታሚን ተጨማሪዎችን በመውሰድ ምክንያት ነው። መርዛማነት የሚያስከትለው የቫይታሚን ኤ አወሳሰድ መጠንን ደግሞ ስንመለከት እስከ 3 ዓመት ያሉ ህጻናት በቀን 600 ማይክሮግራም ቫይታሚን ኤን ወሰዱ ማለት የቫይታሚን ኤ መርዛማነት ይከሰትባቸዋል። ምክንያቱም በጣም ከፍተኛ ቫይታሚን ኤ ስለሆነ። ከ4 እስከ 8 ዓመታት ያሉ ህጻናት በቀን 900 ማይክሮግራም የሚወስዱ ከሆነ መርዝነት ይከሰታል። ከ9 እስከ 13 ዓመት ያሉ ህጻናት በቀን 1700 ማይክሮግራም ቫይታሚን ኤን ወሰዱ ማለት ይህ ወደ መርዝነት ይቀየራል። ከ14 እስከ 18 ዓመታት ያሉ ህጻናት በቀን 2800 ማይክሮግራም ቫይታሚን ኤን ወሰዱ ማለት ይህ ወደ መርዝነት ይለወጣል። አደገኛ ችግር ነው የሚያስከትለው። ከ19 ዓመት በላይ ያሉ ወጣት ሰዎች ደግሞ በቀን ከ3000 ማይክሮግራም በላይ ወይም ደግሞ ከ10,000 international unit በላይ ቫይታሚን ኤን ወሰዱ ማለት ወደ መርዝነትና ከፍተኛ ችግርን የሚያስከትል ይሆናል። ይህ ችግር ምንድን ነው የሚከሰትባችሁ ችግር የሚለውን አሁን እነግራችኋለሁ። በጣም በከፍተኛ ሁኔታ ቫይታሚን ኤን በምትወስዱበት ጊዜ እንደ ጉበት ባሉ እንስሳት አማካኝነት ከመጠን በላይ የተሻሻለ ቫይታሚን ኤን መብላት ቢቻልም መርዛማነት ግን በአብዛኛው ከመጠን በላይ የሆነ ተጨማሪዎችን ቫይታሚኖችን በመውሰድና እንደ isotretinoin ካሉ አንዳንድ መድኃኒቶች ጋር የሚከሰት ነው። ቫይታሚን ኤ የቫይታሚን ኤ መመረዝ ማለት ነው። በጣም በከፍተኛ ሁኔታ የሚከሰተው ብዙ ጊዜ ከአመጋገብ ከተፈጥሯዊ ምግቦች ሳይሆን supplement ኡን ወይም ደግሞ ቫይታሚኑን ወስዳችሁ በምትጠቀሙበት ጊዜ ነው። ወይም ደግሞ እንደ isotretinoin ካሉ አንዳንድ መድኃኒቶች ጋር የሚከሰት ነው። ዶክተሮች አንዳንድ ጊዜ isotretinoin ን ለከባድ ብጉር ያዝላቸዋል። ይህንን ሕክምና የሚጠቀም ማንኛውም ሰው የቫይታሚን ኤ ተጨማሪ መድኃኒቶችን ከመውሰድ መቆጠብ አለበት። ምክንያቱም ይህ መድኃኒት የቫይታሚን ኤ አደገኛ መገኛ ነው። አንድ ሴት እርጉዝ ከሆነች ሐኪም isotretinoin ን ፈጽሞ አያዝላትም። ቫይታሚን ኤ በስብ የሚሟሟ ስለሆነ በሰውነታችሁ ውስጥ ይከማቻል እናም በጊዜ ሂደት ጤናማ ያልሆነ ደረጃ ላይ ሊደርስ ይችላል። ከመጠን በላይ ቫይታሚን ኤን መውሰድ ወደ ከባድ የጎንዮሽ ጉዳቶች ሊያመራ ይችላል። እናም በጣም ከፍተኛ መጠን ከወሰዳችሁ ለሞት ሊዳርጋችሁ ይችላል። በጣም ከፍተኛ መጠን ያለው ቫይታሚን ኤ ሲወሰድ የአጣዳፊ ቫይታሚን ኤ መመረዝ በአጭር ጊዜ ውስጥ ይከሰትባችኋል። ስር የሰደደ መርዛማነት የሚከሰተው በቀን መውሰድ ካለባችሁ የቫይታሚን ኤ መጠን ከ10 ጊዜ በላይ በእጥፍ በምትወስዱበት ጊዜ ነው። ረዘም ላለ ጊዜ በምትወስዱበት ጊዜ ይከሰታል። ስር የሰደደ የቫይታሚን ኤ መመረዝ በጣም የተለመዱ የጎንዮሽ ጉዳቶች የምንላቸው ብዙውን ጊዜ hypervitaminosis A ተብሎ ይጠራል። ከፍተኛ የቫይታሚን ኤ በመውሰድ የሚከሰተው መመረዝ ወይም ደግሞ ችግር hypervitaminosis ይባላል። ይህም ታዲያ የሚከሰቱት ችግር የእይታ መዛባት፣ የመገጣጠሚያ እና የአጥንት ህመም፣ ደካማ የምግብ ፍላጎት፣ ማቅለሽለሽና ማስታወክ፣ የፀሐይ ብርሃን ስሜታዊነት፣ የፀጉር መርገፍ፣ ራስ ምታት፣ ደረቅ ቆዳ፣ የጉበት ጉዳት፣ መገርጣት፣ የዘገየ እድገት፣ የምግብ ፍላጎት መቀነስ፣ ግራ መጋባት፣ የቆዳ ማሳከክ በጣም በከፍተኛ ሁኔታ ቫይታሚን ኤን በምትወስዱበት ጊዜ የሚከሰቱ ችግሮች ናቸው። አልፎ ተርፎም ሞትንም ሊያስከትልባችሁ ይችላል። የቫይታሚን ኤ መመረዝ ያልተለመደ ቢሆንም አጣዳፊ የቫይታሚን ኤ መመረዝ የጉበት መጎዳት፣ የደም ግፊት መጨመርና ሞትን ጨምሮ ከባድ ችግሮችን ያስከትላል። ከዚህም በላይ የቫይታሚን ኤ መመረዝ በነፍሰ ጡርና በልጆቻችሁ ጤና ላይ አሉታዊ ተጽዕኖ ሊያሳድር ይችላል። እናም ወደ ጽንስ እድገት መዛባት ሊያመራ ይችላል። መርዛማነትን ለማስወገድ ከፍተኛ መጠን ያለው የቫይታሚን ኤ ተጨማሪዎችን ፈጽሞ እንዳትወስዱ። በጣም ብዙ ቫይታሚን ኤ ጎጂ ሊሆን ስለሚችል የቫይታሚን ኤ ተጨማሪዎችን ከመውሰዳችሁ በፊት የጤና ባለሙያን ማማከር አለባችሁ። እኔ የምመክራችሁ ምክር ምን መሰላችሁ? ክቡራትና ክቡራን ተመልካቾቼ፣ የቫይታሚን ኤ እጥረት ካላጋጠማችሁ በስተቀር ፈጽሞ የቫይታሚን ኤ ተጨማሪዎችን ባትወስዱ ይመረጣል። ምክንያቱም ከመጠናችሁ ካለፋችሁ ለ hypervitaminosis A ችግር ትጋለጣላችሁ። ከፍተኛ የሆነ የቫይታሚን ኤ አወሳሰድ ማለት ነው። ይህም ቅድም እንደነገርኳችሁ በሰውነታችሁ ላይ በርካታ ችግሮችን ያስከትልባችኋል። እስከ ሞት ደረጃ ሊደርስ ይችላል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህን ይመስል ነበረ። እንደተማራችሁበትም ተስፋ አደርጋለሁኝ። ስለ ቫይታሚን ኤ በሚገባና በዝርዝር እስከ መጨረሻው ከሀ እስከ ፐ ድረስ አስረድቻችኋለሁ ብዬ እጠብቃለሁ። ሀሳብ አስተያየታችሁ አይለየን። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። በርካታ ሰዎች የምትጠይቁት ጥያቄ ምንድን ነው? ያለ ሐኪም ትዕዛዝ ይህንን ቫይታሚን ወይም ደግሞ ሌሎች ቫይታሚኖችን መውሰድ እንችላለን ወይ ብላችሁ ነው የምትጠይቁት። ያለ ሐኪም ትዕዛዝ ቫይታሚን በሚወሰድበት ጊዜ ቫይታሚን ወደ መርዝነት ይቀየራል። ልክ እንደ hypervitaminosis A የምንለው። አሁንም የሁሉንም ቫይታሚን ከመጠን በላይ መውሰድ ምን ያስከትላል የሚሉትን እያንዳንዱን ሁሉንም በጊዜ ሂደት ዘርዝሬ የምነግራችሁ ስለሆነ ቫይታሚንን ከመውሰዳችሁ በፊት በቅድሚያ ዶክተራችሁን ማማከር አለባችሁ። እጥረት ከሌለባችሁ በስተቀር ቫይታሚኖችን ከተፈጥሮ አመጋገብ ብታገኟቸው ሙሉ በሙሉ ይመረጣል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበር። Like እና share በማድረግ ሌሎችንም ማስተማራችሁን አትዘንጉ እላለሁኝ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።